እንዲህ እንዲህ እያለን እንግዲህ እስካሁን ሰዓት ቆይተናል። አሁን ወደ ቡና ሰዓትሽ ልንሻገር ነው።
አንተም ቡና ልጠጣ ነው?
ቡና እየጠጣሁ ገንዘብ ልቆጥር ነው።
ከምትቆጥር ብትቋጥር ይሻላል። እንደዛ ነው የሚሻል። ዛሬ ገንዘብ ላይ ነው፣ ፋይናንስ ላይ፣ personal finance ላይ የፋይናንስ ባለሙያ ነው ያመጣነው። እያወራን እንዴት እንዴት በጀታችንን አጣጥመን እንኑር፣ ገቢ መጨመር ጎን ለጎን እንዳለ ሆኖ ያለንን ደግሞ እንዴት አድርገን አብቃቅተን ወር ከወር ድረስ ብቻ ሳይሆን እንዴት እንደግ ባለን ነገር አዎ እንዴት እንችላለን ቆጥበን አጠቃቀም ነው ትልቁ ጉዳይ ያለውና ብዙ ሰዎች እንግዲህ ከፍላጎቶቻቸው ላይ ቀነስ አድርገው የተሻለ ነገር ሲያደርጉ አዎ ቆጥበው ብዙ ነገር ላይ ሲደርሱ እናያለን።
አዎ አዎ፣ ማደግ እንዴት እንችላለን? አዎ አዎ፣ saving
እሷን ብልሃት ቀስ እያልን እንማራለን። የቡና ሰዓቴ እንደዛ ነው።
ይህን ይመስላል እንግዲህ የቡና ሰዓት፣ አብረን እንመልከት።
እሁድን በኢቢኤስ የቡና ሰዓታችን ላይ ነን። ቡናችንን እናቶቻችን ብዙ ጊዜ ከደረታቸው የማጠፋ መሀረባቸውን ውጥት ያደርጉና ቋጠር ያደረጓትን ሳንቲም ሕፃን ልጆቻቸውን ልከው ቡና ያስገዛሉ። እንደዛው ነው ይሄም ቡና። ዛሬ ስለ ገንዘብ ነው የምናወራው። ስለ ግል ገንዘባችን አጠቃቀም፣ ስለ personal finance ይሉታል ባለሙያዎቹ። እኛ ግን ስላለችን ነገር እንዴት አድርገን እንጠቀምባት፣ በአግባቡ ገቢና ወጪያችንን አመጣጥነን እንዴት የተሻለ ህይወት ይኑረን ብለን ከባለሙያ ጋር እናወራለን። ሳምሶን አዲሱ ይባላል፣ የፋይናንስ ባለሙያ ነው። ለሁላችንም የሚጠቅም መረጃ ይሰጠናል ብዬ አስባለሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ይሄ ገንዘብ እኮ መቋጠሪያው ጠፋ፣ አልቀመጥ አልበረክታለ ይባላል። ከእጄ ላይ አመድ ነው የሚሆነው እንላለን። መላው ምንድን ነው?
ብዙ መላ አለው፣ ግን ከዛ በፊት አሁን መቋጠሪያው ጠፋ ላልሽው ብዙ ሰዎች የአሁኑ 100 ብር ዩሴን ቦልትን ሆነ ማለት በቃ ተዘርዝሮ ፍጥነት ያልቃል ይላሉ። ግን ይሄኛው በትክክል እያለቀ ነው ስንል ማለት ያው የመግዛት አቅሙ እንዳለ ሆኖ ማለት ነው። ገንዘብን ለያዘው ይያዛል፣ ላወጣው ይወጣል። ወይንም ላወጣው ካልሽው ይወጣል፣ ለያዘው ካልሽው ይያዛል። ግን ለሱ ደግሞ ሳይንሳዊ መንገዶች አሉ ለመያዝም ለማውጣት። ግን ብዙ ጊዜ ማለት ሁላችንም ብንሆን እነዛን መንገዶች ማየትም መከተልም አንፈልግም። ለምን ካልሽኝ እነሱ ያስገድዳሉ። ለምሳሌ ከ6 ወር በኋላ መኪና መግዛት አለብኝ ማለት ይሄ እንግዲህ የሚታቀደው ከምንም ተነስቶ ሳይሆን ካለን አቅም ላይ ተነስተን ማለት ነው። የወር ደሞዝ ይሄን ያህል አገኛለሁ፣ ስለዚህ ይሄን ያክል ባስቀምጥ፣ ይሄን ያክል ደግሞ ለተለያዩ ወጪዎች ለሚወጡ ወጪዎች የተለመዱ ወጪዎች አሉ ለነሱ ባውል፣ ስለዚህ እቺን ማስቀምጣት ማለት በየወሩ ይሄን ያህል ባስቀምጥ በ6 ወር ይሄን ያህል ይደርስልኛል። ስለዚህ መኪና መግዛት እችላለሁ። በቃ ከ6 ወር መኪና መግዛት አለብኝ ሲባል እዚህ ጋር ይታቀዳል። አሁን ይታቀዳል ሲባል አሁን አግባብ ያልሆኑ ወጪዎችን እናስወግዳለን ማለት ነው። በሌላ ጎኑ ስንመነዝራት ለምን እንደመነዘርናት እናውቃለን። መደበኛ ወጪዎቻችን ናቸው ወይንስ ይሄኛው ወጪ የትኛው ወጪ ነው? በቃ ልክ ስንመነዝራት ወይም የምንመነዝራት ለየትኛው ነው?
ብዙዎቻችን ላይ የማየው ችግር ወርሃዊ ገቢ ነው ያለን፣ እለታዊ ወጫችን ግን ያንን የወሩን ያማከለ አይሆንም። እንዴት እናድርግ? በተለይ አስቤዛ እናቶቻችን የተለመደ ነው በየቤታችን፣ ግን እንዴት እንዴት አድርገን እናብቃቃት?
ቅድም እንዳልኩትኝ የመግዛት አቅሙ ማነሱ እንዳለ ሆኖ ወይንም የእቃዎች ዋጋ የመጨመሩ ሁኔታ እንዳለ ሆኖ ማለት ነው። እሱ እንዳለ ሆኖ ደሞዛችንን ከምናወጣው ወጪ ጋር እንዴት እናብቃቃው ሲባል አሁንም ዞረን ዞረን የምንሄደው ወደ እቅድ ነው። ማለት እቅድ ብቻ ሳይሆን የምንሄደው accounting ም ወይንም ፋይናንስ ለድርጅቶች በጣም አስፈላጊ ነገር ነው። በጣም ማለት እንዲያውም ብዙ ጊዜ እንደሚባለው ከምንም ከምንም በበለጠ በጣም አስፈላጊ ነው። ልክ እንደ አስፈላጊ ከሆነ ለድርጅቶች ለግለሰቦችም ያን ያህል አስፈላጊነት አለው። አስፈላጊ ስለሆነ እሱ ብዙ ጊዜ የተለያዩ መግለጫዎች ይዘጋጁለታል። ማለት እንግዲህ በቋንቋው financial statement የምንላቸው ማለት ነው። እነሱ ምንድን ነው የሚያደርጉት? ያለንን ገንዘብ ይነግሩናል፣ የምናወጣውን ያወጣነውን እዳችንን ይነግሩናል። ልክ እዚህ ላይም ስንመጣ personal finance ወይንም የግል ፋይናንስ ላይም ስንመጣ ተመሳሳይ ነገር ነው የምንከተለው። እዛ ላይም መግለጫ እናዘጋጃለን። ያ መግለጫ ምን ምን የያዘ ነው? ሀብታችንን፣ ሀብት ማለት asset ኣችንን፣ ያለንን asset በአጠቃላይ ሀብታችንን ማለት ነው። ከዛ በኋላ ደግሞ እዳችንን፣ ከዛ የሚተርፈን ይኖራል net worth የምንለው ነው። ስለዚህ ሀብታችን ሲባል ምን ምን ያጠቃልላል? አሁን ያለን ሀብት ለምሳሌ መኪና ሊሆን ይችላል፣ የግል ቤት ሊሆን ይችላል፣ ባንክ ውስጥ ያለን ገንዘብ ሊሆን ይችላል። እንግዲህ ይሄኛው የ saving ም ሊሆን ይችላል። ሌሎቹም ውስጥ invest ያደረግነው ካለ invest ያደረግነው፣ እዳ ካለብን እዳዎቻችንን፣ እነዚህን ነገሮች ሁሉ ያጠቃላል። እሱ መግለጫ ስናዘጋጅ እንዲያውም አሁን በዚህ ጊዜ ሁሉም ነገር ቀላል ሆነና ለሰዎች ከመግለጫዎቹ በተጨማሪ የተለያዩ የኮምፒውተር app ኦች የመጡ ነው። ማለት ማናችንም ኮምፒውተራችን ላይ ጭነን፣ አሁን በቅርብ እንኳን እዚህ ኢትዮጵያ ውስጥ የተሰራ አንድ app አለ። እንግዲህ እሱ ሁሉ ነገር በአማርኛ ነው። ማለት የወር ደመወዝሽን ታስገቢበትና ከዛ በኋላ ወጪዎችሽን፣ መደበኛ ያልሻቸውን ወጪዎች እዛው ላይ ትመዘግቢያለሽ። እንግዲህ ይህን ሁሉ ስልክሽ ላይ ነው የምታደርገው። ከዛ ያቀናንስልሻል። ከዛ የቀረሽን ገንዘብ ይነግርሻል። ምናልባት ያ ገንዘብ saving ላይ ሲደርስ አይ saving ሽ ላይ ደርሰሻል፣ ስለዚህ save ማድረግ አለብሽ፣ ወይንም ከዚህ በላይ ማውጣት የለብሽም። ይሄኛውን ደግሞ እንደዚህ አይነት ስልክ ለሌለው ሰው በወረቀትና በእርሳስ በእስክሪብቶ መስራት ይቻላል። በቃ በየጊዜው ያችን ያገኘናትን እንመዘግባለን። ከዛ ወጪዎች ብለን መጀመሪያ ላይ ያሰብናቸውን ወይንም እቅዳችን ውስጥ ያሉትን እንመዘግባለን። ከዛ ውስጥ ምን ያህሉን ነው save የምናደርገው፣ ወደ ቁጠባ የምናዞረው ምን ያህሉን ነው፣ እሱንም መጀመሪያ ላይ እንወስናለን። ልክ በዛው መሰረት ሁሉንም እናደርጋለን። ምናልባት አንዳንድ ሰዎች በዚህ ሁኔታ ተጨናንቀን ልንኖር ነው ወይ? ግን ማለት ህይወት ላይ አንድ ነገር ለማግኘት ሌላው ማጣት አለብን። ማለት በቃ መኪና ከፈለግን እዚች ጋር መጨናነቅ አለብን። ቤት ከፈለግን መጨናነቅ አለብን። አይ አልጨናነቅ ከተባለ አሁን የምንላቸው ሳይንሳዊ ነገሮች በጠቅላላ አይኖሩም። ስለዚህ የተገኘውን ሁሉ እናጠፋለን። እዚህ ጋር ደግሞ ሌላ ቀውስ ያስከትላል። በነገራችን ላይ በፋይናንስ ማለት ይሄ ፋይናንስ ጭንቀት ከሁሉም የበለጠ ነው ጭንቀቱ፣ ለብዙም በሽታዎችም የሚዳርግ ጭንቀት ነው ይሄ የፋይናንስ ጭንቀት። ስለዚህ እዛ ጭንቀት ላይ ላለመግባት እንግዲህ ያ ጭንቀት ላይ ላለመግባት እዚህ ጋር ቀድመን መስራት አለብን ማለት ነው።
በደሞዝ የሚኖሩ ሰዎች የሆነ ያህል ጊዜ አብቃቅተህ የምትኖርበት አይነት ይኖራል። ልክ ተጨማሪ ገቢ ትመጣለች። ደሞዝ ጭማሪ ሊሆን ይችላል፣ አዲስ ነገር አንድ ወር ሁለት ወር በቂያችን በቃ በደንብ ተረፍረፍ ብሎት ይኖራል። እቅድ ስለሌለ ነው እንግዲህ። ከዛ በኋላ ተመልሶ የድሮ አይነት ቦታ ላይ ይገባል። ለምንድን ነው?
እዚህ ጋር ተመሳሳይ ነገር ነው። ምንድነው አሁን ገቢዎች ይመጣሉ። አንዳንድ ጊዜ ያላሰብናቸው ገቢዎች በህይወታችን ውስጥ ይመጣሉ። ለምሳሌ አሁን አንቺ እንዳልሽው የደሞዝ ጭማሪ፣ ሌሎች ደግሞ ማለት invest ያደረግናቸው ካሉ የ investment return ማለት ተመላሹ ይመጣልናል። ትርፋችን የሆነ ነገር ላይ invest ካረግነው የእሱን ትርፋችንን እናገኛለን። እነሱ ነገሮች ደግሞ ለእኛ ተጨማሪ ገቢዎች ናቸው። አሁን ብዙ ጊዜ የሚታየው ነገር ማለት በትክክለኛው እኔ ከተባለ የሚታየው ተጨማሪ ገንዘብ ሲመጣ በዛው ልክ ተጨማሪ ወጪዎች አሉብን ማለት ይሄ እንግዲህ ያድጋል፣ የሰው ባህሪ ሆኖ ማለት ነው።
ፍላጎታችን አብሮ ያድጋል።
አሁን እንዲያውም ጥሩ መንገድ የሚባለው ተጨማሪ ነገሮች ሲመጡ እኛ አሁን ማለት እኛ ኢትዮጵያኖች ብዙ በጣም ጥሩ ነገሮች አሉ። ከዛ ውስጥ እንደ ፋይናንስ ባለሙያም በጣም የማደንቀው ነገር ምንድነው ካልሽኝ እቁብ ማለት በቃ አሁን የግዴታ መዋጮ ነው። የግዴታ መዋጮ ግን ወደፊት የምታገኘው ነገር ማለት ነው። አሁን የግዴታ መዋጮ ስለሆነ አንዳንዱ ሰው እቁቡን ቀድሞ ከወሰደው እቅድ ከሌለውና ካጠፋው በቃ እየደበረ ይከፍላል። ጥሩ ነገር ላይ ያዋለው ደግሞ ምናልባት የዛም ተመላሽ ይኖረዋል፣ ደስ እያለው ይከፍላል። ሌላው ደግሞ የግዴታ ስለሆነ እዚህ ጋር ተጨማሪ ነገር ሲመጣለት እቁብ ስላለው እሷ ላይ ያወጣትና ምናልባት መጀመሪያም ከደሞዙ ነው ያችን የሚያወጣው። ልክ እሷ ላይ ግዴታ ስለሆነች ማለት በቃ የትም አሁን ቁጠባ ከሆነ አንዳንድ ጊዜ ራስሽን የምትሸነጊበት ሁኔታ አለ።
በዚህ ወር ስላልቻልኩ እንደው በሚቀጥለው ደግሞ እጥፍ ባረገው
ማለት በቃ ለራስሽ የምትነግሪ መቼም የማይሆን ማለት ነው።
አዎ
እሱ አስፋልሽ አሁን እንደዚህ እቁብ ከሆነ ግን የግዴታ መዋጮ ነው ብያለሁ።
ግዴታ
በቃ ምንም ነገር ልታደርጊ አትችይም። አንዳንድ ጊዜ ደሞዝ ተጨመረልኝ ይባልና overnight የተጨመረው ደሞዝ የሚያልቅበት ሁኔታ አለ። ማለት ልክ ሰውየው እንግዲህ ሎተሪ በቃ ሎተሪ ደርሶት ካለው በላይ ከደረሰው በላይ ያወጣበት ሁኔታ እንዳለው ማለት ነው።
የደስ ደስ
እንዲያውም ብዙ ጊዜ ሰዎች ምን ይላሉ፣ ሳለምደው ያንን ገንዘብ የሆነ ነገር ላይ ይዋል ወይም እቁብ ፈልጌ አሁኑኑ በገባው ወይም የግዴታ saving ያለበት ቦታ ላይ ባስቀመጥኩት ሳለምደው። ይህ ትክክለኛና ጥሩ ነገር ነው። ልክ ሳትለምጁ ካደረግሽው ድሮም የምትኖሪው በድሮ ደሞዝ ነው። ስለዚህ በዛ ይቀጥላል ማለት ነው።
ተጨማሪ ገቢ ማምጣት ያው ህይወትን ለማሻሻል ጥሩ አንድ መንገድ ነው። ከዛ ውጪ ብዙ ሰው አሁን ምን ሊል ይችላል? ከዚች ላይ ነው ወይ የምቆጥበው ሊል ይችላል። ከምን ላይ ነው የሚቆጠበው? ከስንት ላይ ነው?
እንዴ እኔ አንዴ ነው የምኖረው፣ ለምንድን ነው ፍላጎቴን የምገድበው? እንደፈለግኩኝ ሆኜ ልኑር የሚባልበት ሁኔታ አለ። ግን አሁን ቁጠባ ላይ ስንመጣ በነገራችን ላይ ከ personal finance ላይ፣ ይሄ ግል ፋይናንስ የምንለው ላይ መሰረታዊ ከሚባሉት ነገሮች አንዱ ነው። አራት መሰረታዊ ነገሮች አሉ እዛ ውስጥ። እንግዲህ አንዱ ገንዘብ ማግኘት ነው፣ ማለት ማግኘት የሚባለው ነው። ከዛ እሱ ከተገኘ በኋላ ሌሎቹ ሶስቱ ነገሮች ይመጣሉ። ምንድናቸው? አንዱ መቆጠብ ነው። እንግዲህ ከተገኘ በኋላ ይቆጠባል። እንግዲህ ቆጠባም የራሱ ሳይንስ አለው። ከዛ በኋላ ደግሞ ከቁጠባ በተጨማሪ ደግሞ invest ማድረግ ነው። ማለት በልክ እዛ የቆጠብሽውን ገንዘብ ያሰብሽው ያቀድሽው ጥሩ ነገር ላይ መዋል ነው። እንግዲህ ያኛው ኢንቨስትመንት ደግሞ በራሱ ትርፍ የሚያመጣ ነው፣ ጥቅም የሚያመጣ ነው። ለምሳሌ ቤት ላይ አዋል ነው። ስለዚህ return ኡ ምንድን ነው ሊባል ይችላል። በፊት ተከራይተን የምንኖር ከሆነ የራስ ቤትና ተከራይቶ የመኖር መሀል በጣም ሰፊ ልዩነት አለ። በዛ ላይ ደግሞ የራስ ቤት ሀብት ነው፣ ማለት በቃ በየትኛውም በቸገረን ጊዜ አትርፈን ልንሸጠው የምንችለው ነው። እሱ አለ። ከዛ በኋላ ደግሞ አራተኛው ማውጣት ነው። እንግዲህ ማውጣት ስንል አግባብ የሆኑ ወጪዎች ናቸው። አግባብ የሆኑ ማለት እቅዳችን ውስጥ ያሉ አግባብ የሆኑ ወጪዎች እነዚህ ናቸው። እንግዲህ አግባብ የሆኑ ወጪዎች የምንላቸው ቅድም ማለት እስካሁን ስል እንደነበረው መኪና መግዛት ሊሆን ይችላል፣ ቤት መስራት ሊሆን ይችላል፣ ወይም መግዛት ሊሆን ይችላል፣ ተጨማሪ ትምህርት መማር ሊሆን ይችላል። ምክንያቱም አሁን ለመማር አሁን ትምህርት ልቀጥል ሲባል ለዛ ያው በራሱ ኢንቨስትመንት ነው፣ ከፍተኛ ገንዘብ የሚፈልግበት ሁኔታ አለ። ስለዚህ እቅድ ያስፈልገዋል ማለት ነው። በቃ ከፍተኛ ገንዘብ ለማግኘት በየትኛውም ሁኔታ ይሁን እቅድ ያስፈልጋል። በየትኛውም ሁኔታ ይሄኛው አሁን ደሞዝተኛ ለሆነም ላልሆነም በራሱም ለሚሰራ ሰው የሚሰራ ነገር ነው። ምክንያቱም በራሱ የሚሰራው ሰው anytime ገንዘብ ያገኛል፣ ምን ያስፈልገዋል እቅድ ሊባል ይችላል። ግን እያንዳንዱ የሚያነሳት ገንዘብ ከድርጅቱ ላይ ነች ወይንም ከስራው ገንዘብ ላይ ነው። ከስራው ገንዘብ ላይ ያነሳ ስንል ደግሞ ነገ የገንዘብ እጥረት ቢገጥመው ድርጅቱ ሊቆም ነው። አሁን ብዙ ጊዜ ነው የምናገረው፣ especially ከዚህ ከገንዘብ ጋር በተገናኘ ድርጅቶች በጣም ሀብታም ሆነው፣ ሀብታም ስልሽ በሁሉ ነገር ትርፋማ ሆነው ያላቸው ሀብት፣ አሁን ሀብት የምንለው asset ያልነውን ማለት ነው። ያ ሁሉ አዎ በእቃ ላይ በቃ በድርጅቱ ሀብት ላይ ከፍተኛ ሆኖ ግን ገንዘብ ጥሬ ገንዘብ ላይኖራቸው ይችላል። ጥሬ ገንዘብ የላቸውም ማለት ደግሞ ለመውደቅ በቃ ትልቁ ትልቁ ምክንያት ነው። አሁን ግለሰብ ላይም ስንመጣ ተመሳሳይ ነገር ነው። ገንዘብ ከሌለው ምንም ነገር ማድረግ አይችልም። እንዲያውም ብዙ ጊዜ አሁን ማለት በወጣትነት እድሜያችን የምንቆጥበው ለነገ ዋስትና ነው ይባላል። ለነገ ማለት እድሜ ሲገፋ ዋስትና ነው ያ ገንዘብ ይባላል። በቃ ትክክለኛ ነገር ነው። ስለዚህ ቁጠባ ምንም ይሁን ምን መሰረታዊ ነገር ነው ማለት ነው።
ሌላው ደግሞ አብሮ የመኖር ባህል አለን። ብዙ በዓላትን ደመቅ አድርጎ የማክበር ሰብሰብ ብሎ፣ ሌሎች ተያያዥ ወጪዎች ደግሞ አሉ። አሁን ከፊታችንም በዓል እየደረሰ ነው። አዲስ ዓመት ሲመጣ የልጆች ትምህርት ቤት፣ ወርሃዊ ክፍያ፣ ብዙ ነገሮች አሉ። ለእነሱ ሁሉ ማቀድ አለብን።
ለ personal finance እንደ ግብአት ከሚሆኑት ነገሮች መካከል እንግዲህ እቅዱ እንዳለ ሆኖ ማለት ነው። እቅዱ እንዳለ ሆኖ ሌላው እዛ ላይ ይሄ እኛ ካሰብነው ውጪ ላሉ ወይንም በቃ አስፈላጊ ለሆኑ ወጪዎች የተለየ account ክፈት ይባላል። ልክ እንደ emergency fund ማለት ነው። የተለየ account መከፈት አለበት ይባላል። ያ ማለት ለምሳሌ በዓላት ሁሌም የሚመጡ ናቸው።
ጊዜያቸውም ይታወቃል።
በትክክል። ስለዚህ እንደዛ ከሆኑ በዓላት ሁሌ ምን መሆን አለባቸው ማለት ነው፣ ቀድመን ለነሱ ማሰብ አለብን ማለት ነው። አሁን መስከረም ላይ ብዙ ወላጆች ወጪ ይበዛባቸዋል። ወጪ ስለሚበዛባቸው በጣም ያማርራሉ። ሌላው ደግሞ ያደግንበት ሁኔታ በዓላት ለኛ የሚበላባቸው የሚጠጣባቸው ነው። እዛ ላይ ደግሞ ሁሉም ሙሉ መሆን አለበት። ምናልባት እኮ በዛን ቀን ያ የተገዛውን ነገር ሁሉ ላይበላ ይችላል፣ ግን በቃ ሙሉ መሆን አለበት። በቃ ይሄ እምነት ነው። ያ እምነት ከሆነ ያንን እምነት ማለት ለውጥ ወይንም ሸርሽሩ ማለት ሊከብድ ይችላል። ስለዚህ እነዚህን ነገሮች ማደርግ ከሆነ ለነሱ ቀድሜ መዘጋጀት አለብኝ። በቃ ይሄ ነው፣ ቀድሞ መዘጋጀት አለብኝ። አሁን ለነሱ የሚሆኑትን ነገሮች ቀድመን እናዘጋጃለን ማለት ነው።
ከወራት በፊት ከአንድ ሁለት 3 ወራት
ከወራት በፊት፣ ትክክል፣ ከወራት በፊት። አሁን ለሱ ቅድም እንደ reserve fund ይዘጋጃል ብያለሁ። እሱ ልክ ለበዓላት ይወጣና ከዛ ደግሞ ይተካል። በየጊዜው ለሱም አንዱ እቅዳችን ውስጥ አድርገን ሁል ጊዜ እዛች ውስጥ እናስቀምጣለን። ይሄኛው reserve fund ለበዓላት ሊሆን ይችላል፣ ወይም ሌላ በቃ ከእቅዳችን ውጪ ላሉ ነገሮች የሚውል ነው።
ስለዚህ ሁል ጊዜ ተመሳሳይ ገንዘብ እቅዳችን ውስጥ ስላለ እዛችው ውስጥ ይቀመጣል። ልክ በዓል ሲመጣ ከሱ ላይ ይወጣና በሰላም እናሳልፍበታለን።
እስቲ ሀሳባችንን እንጠቅልላትና ብዙ ጊዜ ሰዎች እንዲህ በደንብ ተከታትሎ የሚጽፍ፣ ወጪውን በደንብ የሚያሰላ አይነት ሰዎች ስናይ ቋጣሪ ነው የምንለው ነገር አለን።
ነገር ውስጥ
ልጆቻችንንስ እንዴት እናስተምር? ማስተማር ይቻላል ልጆችን?
አሁን እንዲያውም
መጀመሪያ እኛ አልተማርንም፣ ግን እኛ ተምረን ልጆቻችን
እሱ ጥሩ ነገር፣ በጣም ጥሩ ነጥብ ነው ያነሳሽው። በነገራችን ላይ ይሄ personal finance ን ወይንም ይሄ የግል የፋይናንስ ሁኔታን በትምህርት ደረጃ የትም አይሰጥም፣ ወይንም በየትኛውም ሁኔታ ላይ አይሰጥም። እንግዲህ በትምህርት ከሌለ ከየት ልናገኘው ነው የሚል ነገር ይመጣል። ምናልባት እድለኛ ከሆንን ከቤተሰቦች እናገኛለን። እኛ ከቤተሰቦች አላገኘንም። ምናልባት ልጆቻችን እድለኛ ከሆኑ ከኛ ያገኙታል። ካልሆነ ግን በራሳችን እንማረዋለን። በራሳችን ስንማረው ደግሞ ከፍተኛ ወጪ አውጥተን ነው፣ ማለት ብዙ ነገር ከፍለን ነው።
በጣም ከተቸገርን በኋላ፣ ከችግር ነው የምንማረው።
በትክክል በቃ ሁልጊዜም ከችግር ነው የምንማረው። ስለዚህ ከተቸገርን በኋላ፣ ማለት እዛ ቤት ውስጥ በጣም ከገባን በኋላ መውጫው ሲያጥረን የዛን ጊዜ እንማርበታለን። ስለዚህ ልጆቻችንን ላልሽው እኛ በዚህ ሁኔታ ውስጥ ካለፍን መቼስ እኛ የተጎዳነው ልጆቻችን አይደሉም፣ ማንም እንዲጎዳ አንፈልግም። ስለዚህ ያ ጉዳት እንዳይደርስባቸው ልጆቻችንን ማስተማር አለብን። ከመጀመሪያው ገና ከልጅነታቸው ጀምሮ ሳንቲሞች በመስጠት አግባብ ለሆነ ወጪ እንዲያውሉት ማድረግ አንድ። ሁለተኛ ደግሞ ከልጅነታቸው ጀምሮ ስራ እንዲሰሩ፣ ለምሳሌ ቤት ውስጥ አልጋ ማንጠፍ ሊሆን ይችላል፣ መኪና ማጠብ ሊሆን ይችላል። መኪና አጥበው 5 ብርም 10 ብርም እንሰጣቸዋለን። ቤትም አጽድተው ቢሆን ያን እናደርጋቸዋል። ያንን ደግሞ እንዲቆጥቡት ማድረግ፣ ማለት በቃ እኛ ሳጥን ገዝተንላቸው ወይም ብቻ በአካውንትም ከፍተን ቢሆን እንዲቆጥቡት ማድረግ፣ እዛ ላይ ቁጠባን ተለማመዱ። መቼስ የራስን ገንዘብ የለፉበትን ገንዘብ ማውጣት ያሳሳል፣ ሁል ጊዜ ታወቀ። ስለዚህ ልጆቹም ቢሆኑ ልክ እዛች ጋር ሲደርሱ፣ ማለት ማውጣት የሚባለው ላይ ሲደርሱ calculate ያደርጋሉ። አሁን ይሄንን ለዚህ ባወጣው እቺ ያክል ብር ትቀረኛለች ወይም ታልቃለች። ስለዚህ አሁን ከዚህ ጀምረው ማሰብ ጀመሩ ማለት ነው።
በጣም ጥሩ ዘዴ ናት።
በቃ ስለዚህ ከልጆችን ከልጅነታቸው ጀምሮ ማስተማር አለብን።
ማለማመድ፣
በቃ ግዴታ ቁጠባውን፣ ወጪውን፣ ከዛ በኋላ ደግሞ ተሰርቶ እንደሚገኝም እሱን ማለት ቅድም earning ያልነው ማለት ነው።
ማስተማር
እሱንም ማስተማር፣ ከዛ በኋላ ደግሞ ያችን ነገር የሆነ ነገር ላይ ቢያውሏት ትርፍ እንደምታመጣላቸው። ስለዚህ አራቱንም ነገር ማስተማር እንችላለን።
በልጅነት። በጣም እናመሰግናለን።
አመሰግናለሁ። እኔም በጣም።
ብዙ ነገሮችን ያገኘ ነው። እንግዲህ እኔም ብዙ የምማረው አለ፣ እንቀጥልበታለን። እሁድን በኢቢኤስ ነው፣ የቡና ሰዓታችን ላይ ነበር። እንግዲህ ቋጠር እያደረግን ወደ ቀጣዩ ዝግጅት አልፈናል።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።